እሺ፣ እንዴት ናችሁ? ቀለም ቱቶሮች ነን። ቀለም ቱቶር ከ9 እስከ 12 educational content ኦች እናዘጋጅላችኋለን። እኔ ሚኪያስ ተስፋ እባላለሁ። ከአዲስ አበባ ዩኒቨርሲቲ እጅግ ከፍተኛ በሆነ ማዕረግ በኢኮኖሚክስ ነው የተመረቅኩት። So ከኔ ጋር ኢኮኖሚክስን እናያለን ማለት ነው። ኢኮኖሚክስን ቀለል ባለ way እና interesting በሆነ way እንማራቸዋለን ማለት ነው። So economics የመጀመሪያው unit በ grade 11 ላይ theory of consumer behavior and demand ነው። So እሱን ነው በመጀመሪያ የምናየው። ወደ unit ኡ ከመግባታችን በፊት ለምንድን ነው ኢኮኖሚክስ የምንማሩ የሚለውን ነገር አንድ ምክንያት ለመስጠት፣ ኢኮኖሚክስ በሁላችንም ውስጥ በየትኛውም ሰዎች ውስጥ የሚገኝ ነገር ነው። ይህንን ለማሳየት በኢኮኖሚ ውስጥ አራት agent ኦች አሉ። በዋነኝነት አንደኞቹ consumer ኦች ናቸው። ሁለተኛ business firm ኦች ወይም business owner ኦች ሲሆኑ፣ ሶስተኞቹ ደግሞ entrepreneur፣ አራተኛው government አለ ማለት ነው። እና የትኛውም ሰው በምናይበት ጊዜ ከአራቱ ውጭ ሊሆን አይችልም። ስለዚህ consumer በምናይበት ጊዜ እነሱ ሁሉ የሚያስቡት ምንድን ነው? እንደ consumer profit ኣቸውን ሲሆን እንትናቸውን utility ያቸውን maximize ማድረግ ነው ማለት ነው። Profit maximize የሚያደርጉት entrepreneur ወይም business owner ኦች ናቸው ማለት ነው። ስለዚህ consumer በምናይበት ጊዜ utility የሚባለው ቃል በተደጋጋሚ እናየዋለን ማለት ነው። So table of content መጀመሪያ ላይ key concept ኦች አሉ የምናያቸው። ከዛ ሁለተኛ ላይ ደግሞ assumption ኦች አሉ። ምንድናቸው? ይሄ unit main የሚያስባቸው ነገሮች ምንድናቸው የሚለው እናያለን። ከዛ ፎርሙላዎች አሉ። ኢኮኖሚክስ ለየት የሚያደርገው ከሌሎች social field ኦች እንደ natural የሚያደርግባቸው ነገሮች ምንድነው? በጣም ብዙ ፎርሙሎችን ይጠቀማል። እነዛ ፎርሙላዎች ግን more psychological ነገሮችን ወይም ኢኮኖሚክስ ለማስረዳት ነው የምንጠቀማቸው ማለት ነው። ከዛ ሶስተኛ real life experience ኦች አሉ። እንዳልኳቸው economics direct ነው apply የሚደረጉ፣ እናያቸዋለን በ example። ቀጣይ image ኦች ይኖራሉ፣ conclusion ይኖራል ማለት ነው። Utility ምንድን ነው የሚለውን ነገር በምናይበት ጊዜ refers to the level of satisfaction or happiness that consumers gets from the consumption of goods and services። ያገኙት ነገር ማለትም goods ወይም service ኦች ነው የምንጠቀመው። ከዛ ውስጥ የሚገኘው ነገር ምንድነው? Satisfaction ምን ተብሎ ይጠራል? Utility ተብሎ ይጠራል ማለት ነው። ከዛ ውጭ ደግሞ ሁለተኛው cardinal utility theory የሚባል አለ። በዋነኝነት ሁለት አይነት utility theory ዎች አሉ። Cardinal utility theory እና ሁለተኛው ደግሞ ordinal utility theory የሚባሉ ነው ማለት ነው። ስለዚህ cardinal utility theory የሚባሉት ነገር በዋነኝነት ምንድን ነው? Utility absolute በሆኑ ቁጥሮች ይገለጻል ብሎ ነው የሚያስቡት ማለት ነው። እሺ፣ ስለዚህ key concept ኦች ምንድን ናቸው የሚለውን ነገር ደግሞ በምናይበት ጊዜ utility ቅድም እንዳየነው satisfaction ነው። ከምንጠቀማቸው ነገሮች የምንጠቀማቸው ነገሮች ምንድን ናቸው? Goods ወይ service ኦች ሊሆኑ ይችላሉ ማለት ነው። Goods ስንል tangible የሆኑ ነገሮች ለምሳሌ ምግብ ሊሆን ይችላል፣ መኪኖች፣ እቃዎች፣ እነዚህ ነገሮች goods ናቸው። Service ደግሞ ኢንተርኔት ለምሳሌ service ነው፣ education service ነው። እንደዚህ አይነት ነገሮች እንደምናደርግበት ከሆነ service ኦች ተብሎ ይጠራሉ ማለት ነው። ስለዚህ utility አለ፣ marginal utility ደግሞ አለ። Additional satisfaction ነው። አንድን ነገር ስንጠቀመው የምናገኘው ከዛ የሚጨመር additional የምናገኘው satisfaction from consumption of one more units። አንድ ነገር ስንጠቀም ለምሳሌ አንድ ሲኒ ሻይ ጠጥተን ነበር። ሁለተኛ ምንደግም ከሆነ ያን ነገር measure እያደረገ በምንመጣበት ጊዜ marginally ነው ይህንን ነገር measure የምናደርገው ማለት ነው። ስለዚህ ከሌላኛው ደግሞ assumption utility ዎች ምንድን ናቸው? Utility can be measured in utils ነው። Measure የሚደረጉት በ utils ነው። Utils ተብሎ ነው የሚጠራው quantity ያቸው ማለት ነው measure የሚደረጉበት። ስለዚህ consumer ኦች rational ናቸው ሁሌም። ምክንያቱም እንደነገርኳችሁ የሆነ ብር ካወጣው ወይም የሆነ ነገር ካወጣን አይቀር ያን ነገር ማትረፍ አለብን። ማትረፍ ሲባል ከ utility አንጻር ከፍተኛውን ነገር ነው ማግኘት ያለብን ማለት ነው። ከምንጠቀመው satisfy መሆን አለብን። እሱን ነገር ማሰብ አለብን። ስለዚህ በ graph በምናይበት ጊዜ ደግሞ utility አለ፣ total utility እና marginal utility እዚህ ጋር አለ ማለት ነው። ስለዚህ quantity አለ፣ x axis ላይ የሚቀመጠው quantity አለ፣ y axis ላይ ደግሞ ቁጥሮች ወይም utility ያችን ይቀመጣሉ ማለት ነው። ስለዚህ utility ያችን በምናይበት ጊዜ እንትን ነው፣ እንደ decreasing demand curve አይነት ነው ያለው የሚሰጠን ማለት ነው። UX በምናይበት ጊዜ እየጨመረ መጥቶ የሆነ ሰዓት ላይ ይወርዳል። ግን total utility ያችን ምንድን ነው? ሁሌም ይጨምራል። Output በጨመረ ቁጥር እየጨመረ ይመጣል። ነገር ግን ከየሆነ ሰዓት በኋላ increase የሚያደርግበት way decreasing በሆነ way ነው ማለት ነው። ይጨምራል፣ ግን ከሚጨምርበት በነበረው ቁጥር ይቀንሳል ማለት ነው። ይህንንም በ example ቀጣይ እናያቸዋለን ማለት ነው። እሺ፣ ከዚህ ቀጥሎ consumer ኦች ምንድን ናቸው? Consumer face የሚያደርጋቸው ነገሮች ምንድን ናቸው የምንለው ነገር በምናይበት ጊዜ የመጀመሪያው limited money income አለን። በኢኮኖሚክስ በመጀመሪያ የሚታሰበው እንደታውቁታላችሁ scarcity አለ። ማለትም resource ኦች limited ናቸው። Limited የሆኑበት ምክንያት ምንድን ነው? ዓለም ወይም universe ሁሌ አትጨምርም ወይም አትቀንስም። Constant ከሆነች ከዛ ነገር ውስጥ ሁሌም resource ኦች constant ስለሆኑ የሰው ልጆች ደግሞ ቁጥራችን በጣም ብዙ ነው። ከዛም ውጭ ደግሞ ገደቦቻችን አያልቁም፣ የሰው ልጅ ገደብ አያልቅም ይባላል እና በዛ ምክንያት ነው ምን አለ utility እንትኖች scarcity አለ። Scarcity ደግሞ ካለ choice እናደርጋለን ማለት ነው። አንድ ሰው የሚመርጠው Scarce ስለሆነ ነው። ለምሳሌ ABCD ተብሎ ምርጫ ይሰጠናል አይደል? እንትን ላይ matching እንትን choose the best answer ስንሰራ ካያችሁት ABCD ተብሎ ይመረጣል እና ከዛ ውስጥ select የምናደርገው scarce ስለሆነ ነው። D ወይም እንትን N ወይም M ብለን መምረጥ አንችልም። በቃ ከ A እስከ D ነው የተገደበልን። ስለዚህ best ኡን select እናደርጋለን ማለት ነው። በዛ way ነው ምን የሚሰራው ኢኮኖሚክስ የሚሰራው፣ የተገደቡ ነገሮች ስላሉ best ኡን እየመረጥን እንሄዳለን። Best ኡን ለመምረጥ ደግሞ ምናችን ይወስኑታል? Income ኣችን ይወስኑታል። ስለዚህ assume የምናደርገው ምንድን ነው? Income ኦቻችን limited እንደሆኑ ነው። Limited ሲሆኑ ደግሞ እንመርጣለን ማለት ነው። ከዚህ አንጻር marginal utility ratio ዎችን ቅድም ያየነው marginal utility በ ratio ይገለጻል። ማለትም MUX over PX is equals to MUY over PY። ይሄኛውን በምናይበት ጊዜ ምንድን ነው income ኣችን፣ የምናገኘው income ከ expenditure ጋር እኩል መሆን አለበት ነው የሚሉ። ምክንያቱም ያን ነገር maximize ማድረግ አለብን። የምናገኛቸውን ነገሮች saving ን እዚህ ውስጥ አናስገባውም። ምንድነው ያገኘነው 100 ብር ከሆነ 100 ብሩን እንዴት ነው maximum በሆነ የኛ satisfy በሚያደርገን መልኩ ያን ነገር የምናወጣው የሚለውን ነው የምናስበው ማለት ነው። እና ምንድነው expenditure ኣችን ከ income ኣችን ጋር እኩል ነው። ስለዚህ ባገኘን ቁጥር የምናወጣውም ልክ በዛው ይጨምራል። ነገር ግን ያ ነገር equally መሆን አለበት፣ proportional መሆን አለበት። ለዛም ነው marginal utility of X አለ፣ ከዛ price ኡ አለ፣ ያኛው እቃ የምንገዛበት ዋጋ አለ። X ለምሳሌ coffee እንበለው፣ X ለምሳሌውን coffee ብንለው፣ ስለዚህ ለ coffee የምናወጣው አለ። Y ደግሞ ምን ብንለው ይሻላል? Coffee ካለ sugar አለ አይደል? ስለዚህ sugar እንበለው። ስለዚህ sugar ስላለ በእነሱ መሰረት PY አለ። ይሄኛውን increase በምናደርግበት ጊዜ እዚህ ጋር balance እየሆነ ይሄዳሉ። እሱ ነው በዋነኝነት ሀሳቡ ያለው። እሺ፣ so በ example እንግለጹ። እንዴት ነው utility measure የምናደርገውን የሚለውን ነገር በምንገልጽበት ጊዜ በርገር እንውሰድ። በርገር አብዛኞቻችን ስለሚመቸን ማለት ነው። ስለዚህ በርገረውን total utility ዎች አሉት። እዚህ ጋር በ utils ነው የሚለካው ብያቸዋለሁ ቅድም እንደነገርኳችሁ። ከዛ እዚህ ጋር marginal utility አለ። Marginal utility ደግሞ እንደምታዩት ጨምሮ ከ high ከነበረው እየቀነሰ ነው የሚመጣው። ምክንያቱም አንድ ሰው ለምሳሌ እርቦናል ብለን እናስብ፣ እርቧችኋል። ከዛ ምግብ ቀርቦላችሁ የመጀመሪያው የምትበሉት ጉርሻና ሁለተኛው ማለትም ሶስተኛ፣ አራተኛ እየጨመራችሁ በምትሄዱበት ጊዜ ምን ይላል? ይለያያል አይደል? ስለዚህ የመጀመሪያው ስትበሉ በጣም ደስ ይላችኋል። ከዛ ሁለት፣ ሶስት፣ አራት እያለ ሲመጣ ግን ምን ይላል? ይቀንሳል። ይሄ ነው በቃ utility ን በዋነኝነት የምንረዳበት ምክንያት ይሄ ነው። አንድ በርገር የመጀመሪያው የበርገር satisfaction rate ኣችን እና ሁለት፣ ሶስት፣ አራት በርገር እያለ በምንበላበት ጊዜ በጣም ይለያያል እና ከዚህ አንጻር በዚህ መረዳት ትችላላችሁ። ለምሳሌ first burger ሲበላ 50 ነበር total utility ውም ምኑ marginal utility ውም እኩል ሆነ። ከዛ ሁለተኛውስ ሰከንድ ላይ ሲበላ total utility ይጨምራል። ምክንያቱም እየጨመርን ነው ያለ ነው። ነገር ግን ከዛ የምናገኘው additional ነገር ከምናገኘው ነገር ግን ምን ይላል? እየቀነሰ ይመጣሉ። 40፣ 30፣ 20፣ 10፣ 0 እያለ ይመጣል ማለት ነው። ሌላኛው ደግሞ TV show፣ አሁን ለምሳሌ TV show በምናይበት ጊዜ የሚያስደስተንን show እያየን ነው ይባል። ከዛ የመጀመሪያው episode አለ፣ total utility ው አለ። ከዛ first ላይ የመጀመሪያው episode ስላችሁ ለምሳሌ Game of Thrones ን አይታችሁት ሊሆን ይችላል አይደል? Game of Thrones ሲሆን ስምንት season ኦች አሉት እና ስምንቱን season ለመጀመሪያ ጊዜ ስናይ እና ሁለተኛ ሶስተኛ ጊዜ ስንደግመው ተመሳሳይ satisfaction ይኖረናል አይኖረንም? ምክንያቱም መጀመሪያ ላይ ሁሉንም ታሪኩን አይተነዋል። ነገር ግን በጣም ስለሚያስደስት ያ ፊልም ወይም ያ movie ድጋሚ እናየዋለን ማለት ነው። ነገር ግን መጀመሪያ ከምናይበት እየቀነሰ ይመጣል። ስለዚህ 30 ሊሆን ይችላል። ከዛ እኩል marginal utility እና total utility መጀመሪያ ላይ እኩል ናቸው። ከዛ total utility ያችን እየጨመረ ነው። Season ኦቹን እየጨመረን በመጣን ቁጥር ማለትም ስምንት ነበር፣ ስምንት ላይ እንደገና ስንደግመው season ኡ አይጨምርም። ነገር ግን የምናይበት time rate እየጨመረ ስለሚመጣ total utility ያችን እየጨመረ ይመጣል። ግን marginal utility ያችን ግን እየቀነሰ ነው የሚመጣው። ምክንያቱም እናውቀዋለን ታሪኩ፣ የሚቀየር ነገር የለም። So አሁን ወደ derivation of demand curve እናያለን ማለት ነው። ስለዚህ derivate የሚደረገው demand curve ኣችን ምንድን ነው? ከ diminishing marginal utility ተነስተን ነው እሱን derive የምናደርገው። ስለዚህ የትኛውን ይወስዳል? Utility በ monetary utils ወይም unit ኦች እንደሚለካ ሁሉ demand ኣችንም በዛ measure ማድረግ እንችላለን ማለት ነው። ስለዚህ graph ኡን በምናይበት ጊዜ እዚህ ጋር demand ምንድነው? Price ኣችን እየጨመረ ሲመጣ demand ኣችን እየቀነሰ ይመጣሉ። ስለዚህ more price ኡ ከ P2 P4 ላይ ሲሆን demand ኣችን ከዚህ ተነስቶ ከ A ቢባል ይሄ ወደ C Decrease እያደረገ ይሄዳል ማለት ነው። ስለዚህ downward sloping ይኖረዋል። እሺ፣ diminishing marginal utility ን እዚህ ጋር በ example ላሳያችሁ። So ብራችን ወይም income ኣችን 22 ተሰጥቶናል። እዚህ ጋር የ price of X ደግሞ bread እዚህ ጋር አለ X፣ ከዛ price of Y ደግሞ 4 ነው። ስለዚህ እዚህ ጋር የቱ ጋር ነው maximized የሚሆነው? ማለትም income አለ ከ expenditure ጋር እኩል መሆን አለባቸው የሚለውን theory አይተናል። ስለዚህ እንፈልጋለን መጀመሪያ ይሄኛው MU over PX፣ ከዛ MY PX PY ያለበትን የሁለቱን equal የሚሆኑበትን point ኦች እንፈልጋለን መጀመሪያ ላይ። ስለዚህ መተን በምናይበት ጊዜ የመጀመሪያው ምንድን ነው? እዚች ጋር ሶስት የሚል አለ። ሶስት አንደኛው እዚህ ጋር እናከባለን ማለት ነው። ሶስት። ሁለተኛ ደግሞ እናያለን። እሺ፣ ሁለት የለም፣ ሁለት እዚህ ጋር የለም። አንድን በምናይበት ጊዜ ደግሞ አንድ እዚህ ጋር አለ፣ አንድም እዚህ ጋር አለ። ከዛ ቀጣይ ደግሞ ሌላ ዜሮ እዚህ ጋር ዜሮ ዜሮም አለ። ከዛ minus 0.5 እና እነዚህ አሉ ማለት ነው። ስለዚህ በዚህ መሰረት ተጠቅመን 22 መምጣት አለበት። ይሄኛው እንዴት ነው የምንሰራው? X P of X plus Y P of Y is equals to 22 ወይም income የሚለውን ነገር ማምጣት አለበት። ስለዚህ የመጀመሪያውን ወስደን ሶስት እዚች ጋር አለ ብለናል። ከዛ quantity of X ስንት ነው? እዚህ ጋር አንድ ነው። ስለዚህ አንድ ሲባዛ price ኡ ስንት ነው ብለናል? የ X ሁለት ነው ብለናል። ስለዚህ ሁለት አለ፣ አንድ ሲባዛ በሁለት ሲደመር ከዛ እዚህ ጋር መተን ሶስት ያለበት ጋር የ quantity of Y ስንት ነው? One። እዚህ አንድ ሲባዛ በአራት ስንት ነው የሚመጣው? ሁለት አይደል? ሁለት ሲደመር አራት ስድስት ነው። ስለዚህ እዚህ ጋር maximize አያደርግም ማለት ሁለቱ equal point ላይ አልመጣም። ስለዚህ cancel ይሆናል። ይሄኛው ይሄ point X እናደርገዋለን ማለት ነው። ከዛ ሁለተኛ ላይ ደግሞ እንመጣና አንድ አይደል? አንድን ደግሞ እንፈልጋለን። ስለዚህ አንድ እዚች ጋር አለ። ስለዚህ በአንድ ቦታ ላይ quantity of X ስንት ነው? ሄደን በምናይበት ጊዜ ስንት? ሶስት መጣልን ማለት ነው። ስለዚህ ሶስት ሲባዛ በሁለት እናደርጋለን ሲደመር ከዛ ሁለተኛው ደግሞ የ Y ስንት ነው? አንድ የሚመጣበት point ነው እንፈልጋለን። P of Y three one፣ one ደግሞ የ Y value እዚች ጋር quantity ው ስንት ነው? አራት ማለት ነው። ስለዚህ ሁለት ሲባዛ አራት ሲባዛ price ኡ ስንት ነው? አራት። ስለዚህ እዚች ጋር ስንት አለ? ስድስት ሲደመር 16 ስንት ይመጣል? 22። ስለዚህ ሁለቱ ቦታ ላይ እኩል የሚሆኑበት ቦታ የትኛው ነው? በጣም maximize የሚያደርጉት one ላይ ሁለቱም maximize ይሆናሉ። ስንት quantity ይጠቀማል? X ሶስት quantity ይጠቀማል ይሄ። ከዛ Y ግን ስንት ይጠቀማል? አራት ይጠቀማል ማለት ነው። ይሄ ነው በዋነኝነት expenditure ኣችንን ከ income ጋር equal የምናደርግበት point ይሄ ይመስላል ማለት ነው። ስለዚህ diminishing marginal utility ን የምንረዳበት አንደኛው example ይሄ ነው። እሺ፣ conclude ስናደርግ በመጨረሻ ላይ የመጀመሪያ ያየነው theory ምንድን ነው? Cardinal utility ነው። ስለዚህ እሱ ምንድን ነው? Measure የሚደረጉት በ number ኦች ነው። Absolute በሆኑ number ኦች utils ይባላሉ። 5፣ 10፣ 15 እንደዛ እያሉ የሚሄዱበት ቁጥሮች አሉ። ከዛ ውጭ consumer ደግሞ የሚያደርጉት ምንድን ነው ብያቸዋለሁ። Maximize total utility within their budget፣ የእነሱ ከበጀታቸው ጋር ባለው ውስጥ ምን ይላሉ? የሚያገኙትን ነገር satisfy የሚያደርጉበትን ነገር ከፍ ያደርጉታሉ። ስለዚህ consumption increase ሲያደርግ marginal utility ምን እያደረገ ይመጣል? እየቀነሰ ይመጣል ማለት ነው። ቅድም ነግሬያችኋለሁ በበርገሩና በ TV show ማለት ነው። ከዛ ውጪ ሌላ ደግሞ ያየነው ነገር ምንድን ነው? Lower price, to match the lower price, consumer only buy more if the price is drop። እነዛ price ኦቹ በሚቀንሱበት ጊዜ ምን ይላል? ሰዎች የመግዛት እንትናቸው እየጨመረ ይመጣል። የመጨረሻው የምናየው ነገር ደግሞ ምንድነው? Price እና quantity of demand inverse ናቸው relationship ኣቸው ማለት ነው። Inverse relationship አላቸው ማለትም price ኣችን በጨመረ ቁጥር quantity of demand ምን ይላል? እየቀነሰ ይመጣል። ለዛም downward sloping demand curve ይኖረናል ማለት ነው። So የመጀመሪያው chapter 1.1 እዚህ ጋር ጨረስን ማለት ነው።